ሰላም ውድ የእንቁ ሚዲያ ቤተሰቦች፣ እንዴት ሰንብታችኋል? በዛሬው ፕሮግራማችን በዚህ መንፈሳዊ ሚዲያ በቅርቡ ይዘናችሁ የምንመጣቸውን ይዘቶችን በከፊል ማስተዋወቅ ይሆናል። ከዛ በፊት ግን የቻናላችን ድምፅነቱን መናገር እፈልጋለሁ። ሁሉንም እቅፍ ድግፍ አድርጋ በማርያም ስም በእንተ ስማ ለማርያም የእውቀት ማዕድ ደከመኝ ሰለቸኝ ሳትል ለምትመግብ ለቤተ ጉባኤ ነው። ከትቢያ አንስታ ሰውን ለምታደርግ ቤተ ጉባኤ ወይም የቆሎ ትምህርት ቤት ድምፅ ነው። ይዘናቸው ከምንመጣቸው ይዘቶች መካከል አንደኛ፣ የቀደምትና በቅርብ ጊዜ እንዲሁም የአሁን የቤተ ክርስቲያን ሊቃውንት ቤተ ጉባኤ በኩራት ደረቷን ነፍታ ለመናገር እንድትችል ያደረጉልንን ሊቃውንትን ዜና ወይም የሕይወት ታሪክ በዘጋቢ መልክ የምናቀርብ ሲሆን ይህንንም ዜና ሊቃውንት ብለነዋል። ሁለተኛ፣ በቤተ ጉባኤ ላይ ብዙ አሻራ ካስቀመጡና በቤተ ጉባኤ ላለፉ እንዲሁም ቤተ ጉባኤን በእውቀታቸው ጸዳል እንድታበራ እያደረጉ የሚገኙ መምህራንን በማቅረብ ስላለፈው የቤተ ጉባኤ ቆይታቸውና ስለ ቤተ ጉባኤ ሕይወታቸው የምንነጋገር ሲሆን ይህንንም እንቁ ፖድካስት ብለነዋል። ሶስተኛ፣ በሀገራችን ከሚገኙ ታላላቅ በማደግ ላይ እንዲሁም አቅም የሌላቸው ጉባኤ ቤቶች በአካል በመቅረብ ጉብኝት በማድረግ እርዳታ የሚያስፈልጋቸውን እርዳታ፣ ጥሩ ሁኔታ ላይ ያሉትን ማበረታቻ የመስጠት ሂደት ይሆናል። አራተኛ፣ እንደሚታወቀው የግዕዝ ቋንቋ በሀገራችን እጅግ ውድ የሚባል ቀዳማዊ ሀብታችን ሲሆን ለቤተ ክርስቲያንም ታላቅ ሀብቷ ነው። ይህንን በማየት ፍላጎታቸው ያላቸውን ነገር ግን በአንዳንድ ሁኔታዎች ቋንቋውን ሳይማሩ ቀርተው እንዲሁም የማወቅ ጉጉት ላላቸው እንዲሁም የግዕዝ ቋንቋ ትምህርት የሚሰጥ ይሆናል። ይህንንም እንቁ ቀለም ብለነዋል። በመጨረሻም የዚች ሀገር ወታደሯ የቆሎ ተማሪው ነው። መነሻዋም መሰረቷም የቆሎ ትምህርት እና የቆሎ ተማሪው ነው። በቆሎ ትምህርት ቤት በእንተ ስማ ለማርያም ስለ እመብርሃን ክብር ብለው እንዲሁም ጥሬና ቁራሽ እየለመኑ ለሀገራችንና ለቤተ ክርስቲያን ብርሃን ሆነዋል፣ እየሆኑም ይገኛሉ። እነማን? የቆሎ ተማሪዎች። የቆሎ ተማሪ ባይኖር ቤተ ክርስቲያን ምን ትሆን ነበር? ስንቆሽሽ በንስሐ የሚያጥበን የቆሎ ተማሪ ነው። ስንቆርብ የሚያቆርበን የቆሎ ተማሪ ነው። ስንሞት የሚፈታንና የሚያቀብረን የቆሎ ተማሪ ነው። ሁሉም ነገር ዲያቆናቱም ሆኑ ካህናቱ፣ ኤጲስቆጶሳቱ፣ ጳጳሳቱና ፓትርያርኩ ከቤተ ጉባኤ ወይም የቆሎ ትምህርት ቤት ውስጥ በእንተ ስማ ለማርያም ብለው የወጡ የቆሎ ተማሪዎች ናቸውና የቆሎ ተማሪዎች ሁሌም ከኛ ጋር ይኖራሉ። ድምፅ ሁሉንም እቅፍ ድግፍ አድርጋ በማርያም ስም የእውቀት ማዕድን ደከመኝ ሰለቸኝ ሳትል ለምትመግበን ቤተ ጉባኤ የቆሎ ትምህርት ቤት ድምፅ እንሆን። ቤተ ጉባኤ
ለማርያም ዘበትርጓሜዋ።